ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን ለጠቅላይ ሚኒስትሩ ያዘጋጀነውን ጦማር ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዤ በቀጥታ ወደ ዕለቱ ዝግጅት አልፋለሁ። ጓድ ጠቅላይ ሚኒስትር፣ የብሔራዊ ቤተ መንግስቱን እንደ 4 ኪሎ ቤተ መንግስት ገንብተው ማጠናቀቁን ሰማው። የጫካ ውስጥ ቤተ መንግስት እንዴት እየሄደለው ነው? ቤተ መንግስቶችዎን ገንብተው ሳይጨርሱ መንግስቱ ተገርስሶ እንዳይወድቅ ፈጠን ፈጠን አድርገው ይጨርሱት እንጂ። ጓድ ጠቅላይ ሚኒስትር፣ አንዳንድ ጊዜ ራስዎን ለመመልከት ሲሞክሩ ጭካኔው አያስገርመዎትም? ህዝቡ ባያሳዝነዎት እንኳን ራስ ወዳድነትዎ ድንቅ አይለዎትም? ለምሳሌ ያህል excise tax፣ property tax፣ ምናምን tax በሚል ስያሜ የሚሰበስቡትን ገንዘብ ሁሉ ሙጥጥ አድርገው ለነዳጅና ለማዳበሪያ ሲደረግ የኖረውን ድጎማ አንስተው የጫካ ቤተ መንግስት በሚል መጠሪያ የብቻዋን ቤተ መንግስት ሲገነቡ አቤት አጨካከን የሚል ግላዊ ትዝብት አይሰማዎትም? በወር ሁለት ጊዜ ለአዲስ አበባ ህዝብ በየቤቱ የሚለቁትን ውሃ በወር አንድ ጊዜ አድርገው ሳምንቱን ሙሉ ውሃ የሚጠጡ አበቦች መፍጠርዎን ሲያስቡ ህዝቡ ባያሳዝንዎት እንኳን ምን አይነቱ ጨካኝ ነኝ የሚል ጥያቄ አይሰማዎትም? ለአዲስ አበባ ህዝብ በየቤቱ የተዘረጋውን ቧንቧ አድርቀው ቤተ መንግስቱ ውስጥ የለገዳዲን ውሃ ሙጥጥ አድርገው የሚሸከሙ ከ10 በላይ ሰው ሰራሽ ሐይቆችንና በርካታ ኩሬዎችን ብሎም fountain ኦችን ሲገነቡ በዚህ ልክ አረመኔ መሆን የቻልኩት እንዴት ነው የሚል ጥያቄ አልፎ አልፎ አይረብሽዎትም? በተለያየ መዋጮና ግብር የህዝብን የዕለት ጉርስና የዓመት ልብስ ነጥቀው ነዳጅ ያወጡ ይመስል ጋዳፊ ገዳፊ እየተጫወቱ መሆኑን ሲያስቡ ይህ ህዝብ የተነሳ እንደው ድራሽ አባቴን ስለሚያጠፋኝ እንደ Game of Throne Castle Rock ማንም የማይወጣው የግንብ አጥር ማጠር አያሰኘዎትም? ጓድ ጠቅላይ ሆይ፣ እኒህን ጥያቄዎች ያነሳሁብዎት ግርምቴን ለመግለጽ ያክል እንጂ አምባገነኖች የሚወቅሳቸውም ሆነ የሚጠይቃቸው ሕሊና እንደሌላቸው ዘንግቼ አይደለም። እኔ ግን ጭካኔውን፣ ራስ ወዳድነትዎን፣ ቀጣፊነትዎን፣ ክፋትዎን፣ የአስተሳሰብ ዝቅታውን ባሰብኩ ቁጥር በአንድ ሰው ጭንቅላት ውስጥ ይህን ያህል ክፉ ማንነት እንዴት ሊኖር ይችላል ብዬ መገረም አልቀረም። ከዚህ ጋር በተያያዘ እንደውም ባለፈው ላፕቶፕ ከፍቼ ስለ እርስዎ ለመጻፍ ሳስብ ስድነትዎን ከስድ ጽሑፍ ይልቅ በስንኝ መግለጹን መርጬ የሚከተለውን ማለት አልቀረም። የሰው ልጅ መልኩ ለየቅል፣ ቁጥሩ ቢሊየን ምስል፣ በግብሩ ግን ሶስት አይነት ነው ፍጣሮቱ ሲጠቃለል። አንድም እንደ ፋኖች አንድም እንደ ጥቂቶች የጨለመው እንዲነጋ በብርሃን እንዲደምቅ እንደ ችቦ መቀጣጠል እንደ ሻማ ነዶ ማለቅ፣ አንድም እንደ ብዙሃን እንደ ህዝቡ እንደ ሀገሬው ጨለማ ውስጥ ለምዶ መኖር ጀግና ነዶ እስኪያበራው፣ አንድም እንደ አብይ ግብር ለራስ ብርሃን ለራስ ዙፋን ለራስ ጥቅም የሚሊዮን ህዝብ ህልም መንጠቅ የሚሊዮናት ተስፋ ማጭለም። መገን አብይ አጀብ አብይ ፍጣሮትህ የሚያስገርም ከአንገት በታች መልክህ የስስት ሁሉም ቀለም ያንተ ቀለም እንደ ቦታው እንደ ስፍራው ፈረንጅ ጥቁር ቀይ ጠይም ኤሚሬትስ ጋር ቱርክ ሰፈር ሶላት ሰጋጅ እንደ ሙስሊም ከራሻ ክራሚሊን እንደ ፑቲን እንደ ኦርቶዶክስ ለድንግሏ የሚሰግድ ምዕራብ ጋር ፕሮቴስታንት ለእስራኤል ጠይም አይሁድ ለሀገሬው ግን እምነት አልባ አረማዊ የጉዶች ጉድ በዓርብ ረቡዕ በረመዳን እንደ ፍየል እንደ ዶሮ ልቡ ሐዘን የማያውቀው ሚሊዮን አርዶ ሚሊዮን ቀብሮ ህዝቡ ሲያለቅስ ዋይታው ሲንር ይኖር ይመስል ለዝንተ ዓለም እንደሳቀ ስንቱ ሕፃን ጤዛ ሆነ፣ ስንቱ ጨቅላ ረገፈ፣ ለሱ ግብር ስንቱ አለቀ። የሚኖረው ከኖረው ላይ ሲቀናነስ ቀሪ ዕድሜውን ብናሰላ ቢኖር 20 30 ወይም ደግሞ 40 ላይ ሞላ። በሂትለር መርዝና ፈሙዝ በሄሮድስ ካራና ቢላ መግደልም ሙያው አድርጎ በድሮን ስንቱን ቀጠፈው ስንቱን እናት ሕፃን በላ። አብይ ቀለሙ የስስት ማንነቱ ሲተነተን ባለብዙ ባህሪያት ነጮች ጋር የሔዋን የአዳም ዘር ሰው ሰው መሳይ globalist ኬንያ ጅቡቲ ሲሄድ ለጥቁር ታጋይ እንደ ጃ Pan Africanist በሀገሩ የዘር ነጋዴ ዜግነት ሰውነት ከልካይ ከፋፋይ ዘረኛ ፋሽስት ከተሜው ዳቦ ችግሮት ገጠሩን ቸነፈር ፈቶት በሀገሩ ነግሶ ረሃብ የዕለት ጉርስ እየነጠቀ የአመት ልብስ እየገፈፈ ቅንጡ palace የሚቀሩ አገሩ ቢፈራርስም የራሱን ደሴት ቀልሶ ለብቻው መኖር የሚያስብ በረዶ ሰብሉን መጥቶበት ኤሎሄ የሚል ገበሬም በድሮን የሚደበድብ የክፋት ቋት የሴራ ልቅ የጉዶች ጉድ እልቂትን እንደ ድህነት ለዜጎች የሚያለማምድ 100 ዓመት የኋሊት ነድቶ ወደ ጥንት ሀገር የሚወስድ ብዬ መጻፍ አልቀረም። እኔም ምለው ጓድ ጠቅላይ ሚኒስትር፣ ሰላም ማስከበር ባለመቻሉ የተነሳ ንጹሐን እየተገደሉ ነው የሚል ትችት ሲቀርብቦት በአሜሪካም ሆነ በአውሮፓ ሀገራት በዓመቱ ውስጥ በግል ጠብ የተገዳደሉ ዜጎችን መረጃ ከጉግል ላይ search አድርገው ይመጡና እንኳን ኢትዮጵያውያን አሜሪካውያንም ይገዳደላሉ የሚል መከላከያ ያቀርባሉ። የቅንጦት ፕሮጀክትዎን ወይንም ደግሞ ሀገር የመምራት ብቃትዎን የሚሞግቱ ሰዎች ሲነሱ በቸልታ በማለፍ ፈንታ በሚከተለው መልኩ መልስ ሲሰጡ ይሰማሉ።
የኢትዮጵያ መንግስት መምራት አልቻለም የሚሉ ሰዎች እኮ አሉ። እንዴት መሰላችሁ? ባለፉት አንድ ወርና 2 ወር ስለ ኢትዮጵያ ለውጥ መንግስት ዓለም የተናገረውን ያክል ላለፉት 20 ዓመታት ላይናገር ይችላል። ዓለም የገባውን ለውጥ የማይገባን ሰዎች ምክንያቱም እንደሆነ ልንገራችሁ።
በሚገርም ሁኔታ ግን የትምህርት ዝግጅትዎንና ደረጃውን የሚያጣጥሉ ተቺዎች ሲመጡ በካድሬዎቹ በኩል ቢሆን ራስዎን ለመከላከል ሆነ መረጃውን ለማስተባበል የማይሞክሩት ስለምን ይሆን? ለምሳሌ ያህል ጃዋር መሐመድ ከሰሞኑን DW ላይ ባደረገው ቃለ መጠይቅ ያኔ የስልጣን ሽግግር ከመደረጉ በፊት ጠቅላይ ሚኒስትር መሆን ያለበት ለማ መገርሳ እንጂ አብይ አይደለም ብለህ የተሟገትከው በምን ምክንያት ነው ተብሎ ሲጠየቅ የሰጠው መልስ የሚከተለው ቢሆንም ካድሬዎቹ ግን ይህ ነገር ከንክኗቸው መልስ ሊሰጡ አልደፈሩም።
የተሻለ ልምድ አላቸው። የተሻለ ሰዎችን የማቀራረብ statesmanship ነበራቸው። ከዚህ አንጻር ነው ለለማ የወሰንነው። አብይ reject ያደረግንበት አንደኛ ልምድ አልነበረውም፣ ትምህርት አልነበረውም፣ junior officer ነው።
ያኔ እጩ ሆነው በቀረቡበት ወቅት አቶ ሽፈራው ሽጉጤ ስለ እርስዎ ማንነትና የትምህርት ዝግጅት እንዲህ በማለት የተናገረ ቢሆንም በአንድ ወቅት ከተማሩበት ትምህርት ቤት የወጣው መረጃ ቀድሞ ከተባለው ጋር ሲጣረሱ ብሎም ለ PhD ያዘጋጁት የ dissertation ጽሑፍ በ plagiarism ሲከሰሱ በካድሬዎችና በሚዲያዎቹ አማካኝነት ተገቢውን መልስ በመስጠት ፈንታ ዝም አይነቅዝም ማለቶ ስለምን ይሆን? ጓድ ጠቅላይ ሚኒስትር ሆይ፣ ያኔ ከስልጣን ሽግግሩ በፊት ኦቦ ለማ መገርሳ የማስተርስ ምሩቅ፣ እርስዎ ግን ባለ PhD መሆኑ ቢታወቅም ከሰሞኑ ጀዋር በሰጠው ቃለ መጠይቅ ግን ለምን አብይ ጠቅላይ እንዳይሆን ተቃወምኩ ተብሎ ሲጠየቅ በትምህርቱ ከለማ በታች በመሆኑ ብሎ የመለሰው ሆን ብሎ አስቦ ተዘጋጅቶ እንጂ ተሳስቶ አይመስለኝም። ስለዚህ እርስዎም በትምህርት ዝግጅቱ ላይ የቀረበውን ክስ ችላ ብለው በሌሎች ጉዳዮች ግን በፋና ቴሌቪዥን በኩል ተደጋጋሚ ያጸፋ መልስ የሰጡት የምር ተጣልታችሁ ከሆነ የትምህርቱን ነገር የማጥቂያ በትር ሊያደርገው ስላሰበ እዚህ ትምህርት ቤት ውስጥ ያሉ መረጃዎችን ይሰውሩ ወይንም ደግሞ ትክክለኛውን የትምህርት ማስረጃው ከ forged ኡ ማስትሬት እና ዶክትሬት እንዲገጥም ቀኑንና ዓመተ ምሕረቱን ይቀይሩ።
በ1994 ዓ.ም. በ computer engineering ከማይክሮሊንክ ኢንፎርሜሽን ኮሌጅ የመጀመሪያ ዲግሪ ያላቸው።
መልካም። ስለ ትምህርት ቤቱ አጭር ነገር ልስማ። እነማንን አፈራ?
1978 ዓመተ ምህረት ነው እንትን የተባለው። በርካታ ትልልቅ ቦታ ላይ ደረሱ የሚባሉ ሐኪሞች፣ ኢንጂነሮችን ማንሳት ይቻላል። በቅርቡ እንዲያውም እንደ ማስታወሻ እንዲሆን 95 ዓመተ ምህረት፣ 96 ዓመተ ምህረት የኛ እዚህ ተማሪ የነበሩ የአሁኑ አዲሱ ጠቅላይ ሚኒስትራችን የኛ እዚህ ተማሪ ነበሩ፣ እዚህ ነበሩ። እሳቸው እንደዛ ያሉ ተማሪዎችን ያፈራ ትምህርት ቤት ነው።
ያኔ ድሮ ልጅ ሳለን እቃቃ ስንጫወት እኔ ፖሊስ አንተ ሌባ የምንባባለውን ሽመልስ አብዲሳና ጃልሰኝ ወደ ፖለቲካው አምጥተው እኔ ፕሬዝዳንት አንተ ደግሞ አማጺ ተባብለው አማራዎችን ሲገድሉና በጅምላ ሲቀብሩ እንደነበሩ ሁሉ እርስዎና ጀዋርም የኔ ጠቅላይነት እያበቃለት ስለሆነ አንተ በተቃዋሚነት ተደራጅተና ተባብላችሁ ካልሆነ ብሎም የሰሞኑ ፍጥጫ እንደተለመደ ሁሉ የውሻሸት በመሆን ፈንታ የእውነት ከሆነ የትምህርቱን ጉዳይ ሳይዋጉ ኮሎኔል ለሆኑት ሁሉ ዶክትሬቱንም ሳይማሩ በተፈጥሮ ጸጋ ያገኙት መሆኑን የሚገልጽ የወል ትርክት በዳንኤል ክብረት በኩል ይፍጠሩ፣ ወይንም ደግሞ የእኔ ዶክተርና እኮ የክብር ዶክትሬት ነው ብለው ይከራከሩ ልለው እወዳለሁ። ሌላው ደግሞ ጓድ ጠቅላይ ከላይ እንዳልኩት ከጀዋር ጋር የገጠመው ፍጥጫ የምር ከሆነ ህዝብ አሳምጾ እንዳያስወግደዎት የሚነግሮትን አንዳንድ ችግሮች ለማስተካከል ይሞክሩ። ለምሳሌ ያህል ልክ እንደ ሌሎች ተቺዎች ሁሉ ጀዋርም የህዝብን መሰረታዊ ፍላጎት የሚያሟሉና ችግር ፈቺ የሆኑ ፕሮጀክቶችን በመገንባት ፈንታ በቅንጦት ፕሮጀክትና በድሮን ጥይት የሀገሪቱን በጀት እያባከኑ መሆኑን ብሎም ሀገረ መንግስቱን እያፈራረሱት መሆኑን እየተናገረ ነው። እርስዎ ግን ከኮሪደር ልማት ውጭ ያለውን ልማት ትተውታል ለሚለው ወቀሳ በቁንጽል አእምሮ አስበውና አሰላስለው ይዘውት የመጡት መልስ የብሔራዊ ቤተ መንግስት እድሳት የሚል ነበረ። አገረ መንግስቱ ፈርሷል ለሚለው ክስ የሰጡት መልስ ብሔራዊ ቤተ መንግስቱ ታድሷል የሚል ሆኖ አረፈ። በበኩሌ ግን ጓድ ጠቅላይ ሚኒስትር እርስዎ ብልጭልጭ የሚወዱ ከጠለቀ እይታ ይልቅ ግርቡና ውጫዊ ገጽታ እንደሚመስጥዎት የተረዳሁት በላባ ቀለም ተመስጠው የመንግስትዎን አርማ peacock ያደረጉ ቀን ነው። ስለዚህ እስካሁንም ሆነ ወደፊት ከዚህ የተሻለ ነገር ባልጠብቅም የሚሰሯቸው fountain ኦች እና የሚሰቅሏቸው መብራቶች እንደ ኢትዮጵያ ሕዝብ እንዲያስጠላዎትና እንዲያቅለሸልሽዎት fountain ከማሰራት ባለፈ ወደ ፒያሳ ሄደው ልክ እንደነዚህ ልጆች ስለ መዝናናት ቢያስቡ መልካም ነው። የለገዳዲ ውሃ ሳር ለማጠጣትና ለ fountain ርጭት እየዋለ በመሆኑ የተነሳ ህዝቡ የሚጠጣው ቸግሮታል እየተባለ ስለሆነ አንድ ቀን ባለቤትዎን ይዘዋት ወደ ፒያሳ ይሄዱና እንደ አዲስ አበባ ህዝብ በ fountain መዝናናት የሚሆን fountain ማየት እስካስጠላዎት ድረስ እንደ ልጅነታችሁ ተረጫጩበት። በተከላችሁት ሳርና አበባ ላይ ተንከባለሉበት። ልብስዎን አውጥተው ከ fountain ኑ ስር ይዝለሉበት። ይህም ማድረግዎ ለ fountain ያለዎትን ፍቅር መቀነስ ባይቻለው እንኳን የለገዳዲ ውሃ ቀውስ የሚፈውስ ጸበል ስለሆነ አይጎዳውትም እለዎታለሁ። ጓድ ጠቅላይ ሆይ፣ በብልጽግና የስራ አስፈጻሚና የማዕከላዊ ኮሚቴ ስብሰባ ላይ እንደለመዱት ሁሉ የኮሪደር ወይንም የሳሎንና የ kitchen lecture በመስጠት ፈንታ ወንበርዎን በአገርዎ መስለው አሁን አሁን የአገርን ሕልውና የሚፈታተን አደጋ እየመጣ ነው በሚል ርዕስ ብዙ ማውራትዎን ሰማሁ። የጫካ አማጺን ስንከላከል የከተማ አመፅ እየመጣብን ነውና ምን ይሻላል የሚል ጥያቄ ማቅረበውን በምንጮቼ በኩል ሰማሁ። ለዚህም ጥያቄው እንዳገኘው ተሻገር እርስዎን ይዘን የማናልፈው አደጋና ፈተና አይኖርም ብሎ ልቦ የሚፈልገውን መልስ በመስጠት ፈንታ ይህ ጥያቄ ከልቦ የመነጨ የመሰላቸውና የፓርቲውንም የሀገሪቱንም ችግር በንግግር መፍታት ያሰኛቸው አንድ ሁለት አመራሮች የእነ አቶ ገዱን ንግግር በመድገም እንዳስቀየሙት ተረዳው። አንዱ አመራር እንደውም የኢትዮጵያንና የመንግስታችንን ችግር እንፍታ ከተባለ መከላከያ ሰራዊቱ ከአማራ ምድር ይውጣ፣ የፌዴራል መንግስቱ ደግሞ ለሀገር ያለውን አስተሳሰብ ሰፋ አድርጎ ከአዲስ አበባ ይውጣ፣ ከአማጽያንና ከፖለቲከኞች ጋር በራችንን ዘግተን የምንወያይበትን የድርድርና የምክክር መድረክ እንፍጠር፣ ከህዝብ የምንሰበስበውን ግብር ኮሪደርና የቤተ መንግስት ቅጽር ላይ እያፈሰስን ህዝብን በመዋጮ እናስቸግር፣ ያሰርናቸውን ፈተን ማጋራት ያለብንን አጋርተን ያለ ግጭትና ጦርነት ችግራችንን ለመፍታት እንጣር በማለት የተናገረው አመራር ፓርቲውን ከችግር አወጣለሁ ብሎ ሲያስብ ራሱን ለከባድ ችግር መዳረጉን ስሰማ በሰውየው እንጭጭነት ማዘን ያልቀረም። ምክንያቱም ይህ አመራር እንደ እርስዎ ጮርቃ ባይሆን ኖሮ ችግሩን ለፈጠረው ሰው ትክክለኛ መፍትሄውን ለመናገር አይሞክርም ነበር። በእርስዎ ዘንድ ጦርነት ወይንም ግጭት በአንደኛ ተራ ቁጥር ላይ የተቀመጠ አገርን የማስተዳደሪያ ስልት መሆኑን ይገነዘብ ነበር። ሰውየው የዘረዘራቸው ችግሮች በእርስዎ በችግር ፈጣሪው አእምሮ ውስጥ ሀገር የማስተዳደሪያ ጥበቦች ወይንም ደግሞ ስልጣንን የማስጠበቂያ ዘዴዎች በሚል folder ውስጥ መቀመጣቸውን አውቆ አፉን ይሰበስብ ነበር። እነ ክርስቲያን ታደለና ዮሐንስ ቧያለው ከእስራት ባለፈ በበሽታ ተለክፈውና ሕክምና ተከልክለው የሚሰቃዩት ለበሽተኛ መሪ ወይንም ለችግር ፈጣሪ ግለሰብ ትክክለኛ መፍትሄ ሲዘረዝሩና ሲመክሩ በመገኘታቸው መሆኑን በማስታወስ የጠየቁትን ጥያቄ በዝምታ ያልፉ ነበር። ወይም ደግሞ እንደ ተመስገን ጥሩነህ ሲኦል የነበረችውን ኢትዮጵያ ለውጠው የምድር ገነት ማያ በማድረጎ ህዝቡ ወደ አደባባይ ወጥቶ ሊያመሰግነው ሲገባ ሊቃወመው ከደፈረ አዳዲስ ወህኒ ቤቶችን ሰርተንና አዳዲስ ወታደሮችን አዘጋጅተን ልንጠብቀው ይገባል በማለት የበለጠ ችግር ውስጥ ቢያስገባዎትም የሚፈልጉትን ችግር ምክር አድርገው በማቅረብ ፈንታ መፍትሄ ውስጥ ገብቶ ሲዘበዝብ አይገኝም ነበር። ስለዚህ ጓድ ጠቅላይ ሚኒስተር ለጠየቁት ጥያቄ ትክክለኛ መልስ የሰጡትን እነዚያን በጣት የሚቆጠሩ ደፋር አመራሮች ሽብርተኛ ብለው ሊከሷቸው ይገባል። እርስዎ በሚያስተዳድሯት ሀገር ውስጥ ወንጀለኛ የሚባለው ትክክለኛ ነገር የተናገረ ወይም የተገበረ ስለሆነ አመራሮቹ መፍትሄ ብለው የሰጡት መልስ በቪዲዮ ተደግፎ ከቀረበ ያለምንም ተጨማሪ ምስክር የዕድሜ ልክ እስር የሚያስፈርድ ምርጥ ክስ መሆን ስለሚችል በጸረ ሽብር ችሎት ውስጥ አቃቢ ሕግና ዳኞች በሚል ስም ላስቀመጧቸው ወንጀለኞች ይላኩላቸው በማለት የዛሬው ጦማሬን እቋጫለሁ። ውድ ታዳሚዎቻችን ደግሞ የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት sticker ኦችን በመግዛት ሚዲያችንን አበረታቱ በማለት የዛሬውን ፕሮግራም እቋጫለሁ። አመሰግናለሁ።